የዚህ ጣት ጉዳይ ከተነሳ ብዙ መዘዝ አለው። ብዙ ጣጣ ነው የሚያስከትለው። ለምሳሌ ይሄ በትምህርተ መስቀል ነው የሚባለው በኦርቶዶክስ እና ሰው የሚያማትበው በትምህርተ መስቀል መላ ፊቴና መላ አካላቴን አማትባለሁ ተብሎ ይባላል። አሁን እዚህ ጋር ያሳዩት ሽማግሌ መሰል
ቆይ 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 ኤርምዬ፣ ስላሴ የሚያማትባል ወደ ማን ነው ስላሴ የሚያማትቡት?
እኮ እሱ ነው እኮ ጉዳዩ ዋናው እሱ መዘዝ ያመጣል ያልኩት እሱ ነው ጉዳዩ። ህዝቡ ሲያማትብ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው። እነዚህ ሶስት ሽማግሌዎች እንደዚህ ያሉት ማንን የማን ስም ጠርተው ነው? አሁን ይሄ እዚህ ያለ የምታዩት ሽማግሌ መሰል ግን ጣዖት ይኸው በአብርሃም አምላክ ስም የምረግመው ጣዖት ማለት ነው። በጌታዬ በኢየሱስ ክርስቶስ ስም የምረግመው ጣዖት የፊት ለፊት ላይ የምታዩት አምላክ በሰው ብልሃት አልተሰራም፣ አይሰራም። ከብርና ከወርቅ ከድንጋይ ከእንጨት ከካርቶን ላይ ስለህ በቀለም አሳብደህ በቀይና ሰማያዊ እግሩ አካባቢ ላይ ትከሻው አካባቢ ላይ በአንድ ጎን ቀይ በአንድ ጎን blue ሰማያዊ አድርገህ ፀጉሩን ነጭ አድርገህ እንደዚህ አድርገህ የምትሰራው እግዚአብሔር አብ የለም። ስርዓት ያዙ። እነዚህ የረከሱ የሰው እጅ ስራ ጣዖታት ናቸው። የቱ ብለህ የምትለኝ የፊት ለፊት ላይ የምታዩት ማለት ነው።
እንዴ ተው እንጂ ኤርሚ፣ ጥቅስ እኮ አለ። እንዴት እንደዛ ትላለህ?
አረ የምን ጥቅስ? በ10 ጥቅስ ቢደጋግፉ
ይከፈት እሺ፣ ቪዲዮ ማስረጃ ይከፈት ከፈለክ ክፈተው።
Okay
አንተ ጋር ያለውን ማስረጃውን ክፈቱልኝ። እሺ።
የየትኛውን የእንትኑ? Okay።
የልደተን ማለት ነው።
Okay።
ዝም ብለው አይሰግዱም። ኦርቶዶክሳውያኖች ጥቅስ አላቸው። ይህን ለሚያደርጉበት እዚህ ምስል ስር ለሚሰግዱበት ጥቅስ አላቸው። መለሰላትን እንስማ።
እሱማ እናቴ እንትና ዘመድኩንም ዘመድኩን በቀለ የሚባለው ሰው ቲክቶክ ላይ ማዳም ቤት፣ ይቅርታ እንግዲህ ወንድሞች እሱ ያለውን ነው እንጂ እኔ እንደዛ ብዬ እያቃለልኩ አይደለም። ማዳም ቤት ሩዝ የሚቀቅሉ ሴቶችን ሰብስበህ እንደምታጭበረብሩት እኮ አይደለም አላቸው። Group ኡን በሙሉ እኮ ተነሳባቸው። አደገኛ አደገኛ ሚሳኤል ነው እየለቀቀባቸው ያለው። Okay፣ እና የቱ ጋር ነበር ያ ቪዲዮ?
ዘመልስልኝ ይቅርታ። የስላሴ ምስለ ስዕል አሁን በጣም ጥያቄ የፈጠረብኝ ስለሆነ ማለት ነው። ስላሴ አንድም ሶስትም ናቸው። አብን ያየው የለም፣ አንድ ልጁ ተረከው ነው የሚለው እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው። ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ ለራሴ። ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ይፈልጋሉ።
Okay፣ እዚሁ ጋር ምን በጣም ቀላል መልስ ለዚህ መጽሐፍ ቅዱስ ስዕላዊ የሆኑ ጽሁፎች የሉትም። ስዕል የሚነሳው ከጽንሰ ሀሳብ ነው አይደለ? ስዕል ከምናብ ከጽንሰ ሀሳብ ከሆነ ነገር፣ ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህ ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
በዙፋኑ ላይ ሶስት ሽማግሌዎች ነበሩ፣ ሶስት ሰዎች። ራእይ መጽሐፍ ምዕራፍ 4 ቁጥር 6 ላይ በዙፋኑ ላይ ሶስት ሰዎች ነበሩ፣ ሶስት ሽማግሌዎች። በዙፋኑም ላይ ላይ ነው የምትሉት ይሄን ስታነቡ እንደ ልደተ ቃል በዙፋኑም ላይ ሶስት ነው ይሄ የሚባለው። እችኛይቱ ከላይ ያለችው ሶስት ሽማግሌዎች እንደዚህ ነው የምታነቡት።
ቀለመ ወርቅ እንደሱ አለም የምናነበው አንተ ደንቆሮ።
Okay።
ጨረስክ? ስድብን ጨረስክ?
አይ ለምን አስወጣችሁ?
አንድ ሁለት አይደለም።
ሳሚ፣ አንድ ሰው ገብቶ
እንትን ነው። አይ ወደ ሲኦል ልከውታል፣ ግን ተስፋ አለ። ስለዚህ ችግር የለውም። ከሲኦል ቀጥሉ።
ይምጣና እንደፈለገ ያው ችግር የለውም። አንድ ነገር መሳደብ ከፈለጉ ከጀመሩ ይሳደቡ እስኪበቃቸው ድረስ። Plus ደግሞ እንትን አሁን ላይ ኤርሚ ለምሳሌ ቪዲዮ ሲያሳይ አታስገቡ። ቪዲዮውን አሳይቶ አብርቶ ሲያበቃ ከዛ የፈለገ ሰው መሞገት ከፈለገ ገብቶ ደግሞ ስለ ጉዳዩ መሞገት ይችላል።
እና እባካችሁ ሲሳደቡ
ቤካ ርዕሱን ዞር አድርገው። ቤካ ርዕሱን ዞር አድርገው።
ሲሳደቡ ግን አታስወጧቸው።
ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ።
የሚጠቅሰውን ጥቅስ ስሙ፣ ሄደን እናነበዋለን።
ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
በዙፋኑም ላይ ራእይ መጽሐፍ ምዕራፍ 4 ቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ሶስት ሰዎች ነበሩ አለ። ምንድነው ጥፋት? ይሄን አሁን ይኸው ራእይ መጽሐፍ ምዕራፍ 4 ቁጥር 6 አወጣው። በዙፋኑ ላይ ሶስት፣ ይሄ በትክክለኛው አነባበብ ብርሌ ነው። በትክክለኛው በኦርቶዶክስ መነጽር ግን ሶስት ነው የሚባለው። የሚመስል ብሎ የሚለው ሽማግሌዎች ነው ብለው ማንበብ ያለባችሁ። ከርትዕት ሃይማኖት ከቅድስት ኩላዊት ከሆነችዋ ስትመጡ ስታነቡ እንደዚህ ነው ማንበብ ያለባችሁ። ኤርሚ ምን ሆነ ነው የሚመስል እኮ ነው ብሎ የሚለው ነው። ለአንቺ እሱ በጤናማ በትክክለኛ አይምሮ ትክክለኛ ሕሊና ባለው ሰው ሲነበብ የሚመስል ነው። በዙፋኑ ፊት ነው። እሱ ግን በዙፋኑ ላይ ልብ በሉ። አሁን የተናገረው እሄዳለሁ ወደ ቪዲዮ። ብዙ ጊዜ እኮ በኦርቶዶክስ መነጽር ስለማታዩ ነው እናንተ ችግራችሁ ብዙዎቻችሁ።
ሀሳብ ከሆነ ነገር ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች።
ይኸው በዙፋኑም ፊት ብርሌ የሚመስል ብርጭቆ ባህር ነበር። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ነው ብሎ የሚል። ሶስት ሽማግሌዎች የሚል አለ የለም። እስቲ ዝቅ ብለን አንብበው፣ ምናልባት ቁጥር ተሳስቶ እንዳይሆን። ሰባተኛውም ማነው ፊተኛውም እንስሳ አንበሳ ይመስል፣ ሁለተኛውም እንስሳ ጥጃ ይመስል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው፣ አራተኛውም እንስሳ የሚበር ንስር ይመስላል። አሁን ተሳስቶ ይሆን ምናልባት ቁጥር 8 ሊል ፈልጎ ይሆን? አራቱ እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑም ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡ ጊዜ 24ቱ ሽማግሌዎችም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም፣ በዙፋኑ ላይ ለተቀመጠው ነው የሚለው፣ ለተቀመጡት አይልም። ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፍቃድም ሆነዋል ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ከእሱ ቁጥር 6 ነው ብሎ ያለው፣ እኔ ግን እስከ ቁጥር 11 ድረስ አነበብን። አምስት ቁጥር ወርታች ሶስት ሽማግሌዎች ይላል። ወንድሞች እናቶች፣ ሶስት ሰዎች ይላል።
የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር ቅርጽ ያላቸው በአራቱም መንበር ዙሪያ ነበሩ ይላል።
ጌታ ለሶስት
አሁን ይህንን ስታይ የንስር ሲል ንስር መሳል
ጌታ ለሶስት ሽማግሌዎች ብሎ የሚለው አሁን ይህንን ቀኝና ግራውን የማያውቅ ቀን ሲቅም የዋለውን ማታ ጨብሲ እያለ የሚጨብሰው ትውልድ ቲክቶክ ከፍቶልሃል። ድራፍት ቤት የሚሆን እዛው ወይ ሺሻ ቤት ቁጭ ብሎ እያንዶቆዶቀ guest ይገባል፣ ጥያቄ ይጠይቃል። በምርቃና የሚሆን በምንም ማለት ነው። መላሽ እነዚህ ጎረምሶች፣ ጠያቂ መጽሐፍ ቅዱስ አንብቦ የማያውቅ፣ ራዕየ ዮሐንስ የት ነው ብለህ ብትለው የማያውቀው፣ እንኳን ጥቅሱን ተከታትሎ ሊሄድ አሁን ያቺ ጠይቃለች ጥያቄ፣ የተሰጣት መልስ ግን ይታያችሁ። ሶስት ሰዎች ሽማግሌዎች በዙፋኑ ላይ ተቀምጠው ነበር ይላል። አነበብን፣ የለም። እንደዚህ ነው የሚቀልዱባችሁ ያን ነው የሚናገሩ ወንድሞች ካሉ መናገር ትችላላችሁ። የውሸታቸው የቅጥፈታቸው ልክ በጣም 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 ነው የሚዋሹት አልኳቸው ወንድሞችና እህቶች፣ በጣም። እግዚአብሔርን ሶስት ሰዎች በዙፋኑ ላይ ተቀምጠው አየው ብሎ ያለ መጽሐፍ ቅዱስ ላይ የተጻፈ ሶስት ሽማግሌዎች ሶስት ሰዎች አየሁ ብሎ ያለ ነቢይ፣ አየሁ ብሎ ያለ ሐዋርያ የለም። Okay፣ ዳንኤል መሲሁን አይቶታል። Okay፣ ከደመና ጋር ሲመጣ ሕዝቅኤል የሰው ልጅ የሚመስል አየሁ ይላል። የእግዚአብሔርን መልክ የሚመስል ደግሞ አየሁ፣ በእንስሳቶቹና በመንኮራኩሮቹ መካከል የእሳት ፍም የሚመስል ነበር እያለ ማለት ነው። እንግዲህ የእግዚአብሔርን ክብር በጣም ብዙዎች አይተዋል። ግን ሕዝቅኤል ስለዚህ ያየው ላይ እችን የሆነ ነገር ልበላችሁ። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በእኔ ላይ ሆነች፣ እኔም አየሁ ይላል። እነሆ ከሰሜን በኩል አውሎ ንፋስና ታላቅ ደመና የሚበርቅም እሳት ወጣ። በዙሪያውም ጸዳል ነበር። በመካከሉም በእሳቱ ውስጥም እንደሚብለጨለጭ የወርቅ ምስያ ነበር። በመካከልም የአራት እንስሶች አምሳያ ወጣ። ቅድም ዮሐንስ በራእዩ ላይ ያያቸው ማለት ነው። አራቱ እንስሶች፣ አርባዕቱ እንስሳት ነገሩ እኮ አያውቅም። ምናልባት አርባዕቱ እንስሳት መንፈሳዊያን እየተባለ እኮ በየቅዳሴው መካከል ላይ እንኳን ይዜማል እኮ። የእግዚአብሔርን ክብር የሚሸከሙ ማለት ነው። እነዚህ መንፈሳዊያን አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር አለ። ቅድም ዮሐንስ እንዳለው ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሯቸው። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደተወለወለም ናስም ይብለጨለጭ ነበር። በክንፎቻቸውም በታች በየአራቱ ጎድናቸው እንደ ሰው እጅ ነበር። ለአራቱም እንደዚህ ያሉ ፊትና ክንፎች ነበሯቸው። እነዚህ መንፈሳውያን ፍጥረታት ናቸው brother፣ የእግዚአብሔርን ክብር ማለት ዙፋን የሚሸከሙ ተብለው በመጽሐፍ ቅዱስ ላይ በኪሩቤል ላይ የምትቀመጥ ብሎ ብዙ አባቶች ሲጸልዩ አላየም? እነሱ ማለት ነው እነዚህ። እሺ፣ ክንፎቻቸው እርስ በርስ የተያያዘ ነበሩ፣ ሲሄዱም አይገለማመጡም ነበር። የእያንዳንዱ ፊቱን አቅንቶ ይሄድ ነበር። ፊታቸውም አምሳያ እንደ ሰው ነበር። የአራቱም በስተቀኛቸው እንደ አንበሳ ነበር፣ በስተግራቸውም እንደ ላም ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው ይላል። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸውን የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበረ። መንፈስ ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገለማመጡም ነበር። በእንስሶቹ መካከል፣ look guys፣ በእንስሶቹ መካከል center ላይ ማለት ነው፣ እንደሚነድድ የእሳት ፍም ያለ ምስያ ነበር። መካከል ላይ ማለት ነው። ምን እንደሚነድድ የእሳት ፍም በሰው አገላለጥ ነው የገለጠው። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ጸዳል ነበረው። ከእሳቱ መብረቅ ይወጣ ነበር። ቁጥር 13 እንመለስበታለን በኋላ ላይ። ይሄ ነው የአምላክ መልክ ተብሎ የተባለው ማለት ነው። እዚህ ሽማግሌ ስልህ እንትን ትላለህ እንዴ? ደፋር። እንደ እንስሶቹ ማን እንስሶቹም እንደ መብረቅ ምስያ ይሮጡና ይመላለሱ ነበር። እንስሶቹም ስመለከት እነሆ በአራቱ እንስሶች አጠገብ በምድርም ላይ እንደ አንድ አንድ sorry አንድ አንድ መንኮራኩር አየሁ። የመንኮራኩሩ መልክ እንደ ብርሌ ነበረ። አራቱም አንድ አምሳያ ነበሩ። ስራቸውም በመንኮራኩር ውስጥ እንዳለው መንኮራኩር ነበረ። በየአራቱ ጎድናቸው ሲሄዱ ነበር፣ ሲሄዱም አይገለማመጡም ነበር። ቁመታቸው የረዘመና የሚያስፈራ ነበር። የአራቱም ክበብ ዙሪያ በዓይን ሞልቶት ነበር። እንስሶቹም በሄዱ ጊዜ በመንኮራኩሮቹ ባጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ በመንኮራኩሮቹ ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱም ሄዱ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበረና መንኮራኩሮቹም በእነሱ አጠገብ ከፍ ከፍ አሉ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበረና እነዚህ ሲሄዱ እነዚያም ይሄዱ ነበር። እነዚህም ሲቆሙ እነዚያም ይቆሙ ነበር። እነዚህም ከምድር ከፍ ከፍ ሲሉ መንኮራኩሮቹ በአጠገባቸው ከፍ ከፍ ይሉ ነበር። ከእንስሶቹ ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑበት ሁለት ሁለት ክንፎች ነበሯቸው። ኢሳይያስ 6 ላይ ያለው አይነት ማለት ነው። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል አምላክ ድምፅ፣ እንደ ታላቅም ሰራዊት ድምፅ ሆኖ ሰማው። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። ሕያዋን ፍጥረታት ናቸው። ልብ በል። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበር። ዙፋኑ ላይ ማን የተቀመጡት ሶስት ሽማግሌዎች ይላል እ? Okay። በራሳቸውም በላይ ካለው ጠፈር በላይ፣ ከመንኮራኩሮቹ በላይ ጠፈር አለ፣ በረዶ የሚመስል እሳት ብሎ ያለው ማለት ነው። በዙፋኑ አምሳያ ነበር። በዙፋኑም አምሳያ ላይ እንደ ሰው መልኮች ይላል፣ መልክ አምሳያ ነበር ይላል። በብዜት አይደለም የጠራው፣ በአንድ ነው። ከወገቡም አምሳያ ላይ ወደ ላይ የሚብለጨለጭ የወርቅ ምስያ አየው። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየው። በዙሪያውም ጸዳል ነበር። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንደዚሁም በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይሄ ነው። ይሄ ፎቶውስ ቀደህ ጣለው፣ አቃጥለው፣ የከሰል ማቀጣጠያ አድርገው። የእግዚአብሔር መልክ ክብር፣ የእግዚአብሔር ክብር ምሳሌ መልክ፣ የምሳሌው መልክ ይህ ነበር ይላል። ምን? በረዶ የሚመስል ምን? እሳት። ለእሳቱ ደግሞ ጸዳል አለው። እሳትን ስለ አሳየኛ ለሙሴ በዚሁ እሳት ነው የተገለጠለት በቁጥቋጦ ስለ አሳየኝ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየቱም ጊዜ በግንባሬ የተደፋው የሚናገረን ድምፅ ሰማሁ ይላል ሕዝቅኤል። ጨረሰ ማለት ነው ምዕራፍ 1።
ሃሌሉያ! ኢየሱስ ያድናል።
ይህንን ሽማግሌ ምናምን ነገር ብለህ አለ ቀደ የከሰል ማቀጣጠያ አድርገው አልኩ። አንድደው አልኩ። እኛ በስላሴ ትምህርት እናምናለን። አህዱ ስሉስ ብለን የእግዚአብሔር አንድነትና ሶስት እናምን። ግን ይሄ ሶስት አረጋውያን ሽማግሌ አውርደህ ጣል brother። የአገር ጣዖት አምጥተህ አቤን ይመስላል ብለህ ትላለህ እንዴ? ትልቁ ላይ አድርግላቸው ይዩት። ቆይ እሺ፣ እናንተስ አብ ወልድ መንፈስ ቅዱስ ማን ነው? በስመ አብ ወልድ መንፈስ ቅዱስ ብላችሁ ነው ጣታችሁን የምታማትቡት፣ የመስቀል ምልክት የምትሰሩት። ወንድም ትልቁ ላይ አድርግላቸው እንትን ይዩት ነው በትልቁ ላይ አሁን።
ቤካ የለም በለኝ። እኔ ነኝ እንትን እያደረኩ ያለሁት፣ ቤካን ማድረግ አልችልም። Okay መታል አለ ቤካ ተባረክ።
እሺ፣ ጣቱን እንዲህ አድርገው ምን ለማድረግ ነው? ኦርቶዶክሳውያን ጣታችሁ እንደዚህ የምታደርጉት ምን ለምን? ፊቴና መላ አካላቴ አማትባለሁ ነው አይደል? ትምህርተ መስቀል ነው አሁን በኦርቶዶክስ አስተምሮት። እሺ፣ እናንተ እርኩስ መንፈስ እንዳይጠጋችሁ ጸሎታችሁን ስትጀምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ነው የምታማትቡት። አሁን ይሄ ሽማግሌ የሚመስለው ስዕል ለምንድን ነው እንደዚህ ያደረገው? ሊያማትብ ነው?
Tap tap ሊያደርጉ መሰለኝ እርሜ።
ኧረ ዳጊ።
በእውነት ሊያማትብ ነው። እውነት አሁን ምን ሊያደርግ ነው እንደዚህ ያደረገው? እስኪ ይሄንን ወልድ ነው ብላችሁ ትሉናላችሁ፣ ይሄ አብ ነው ብላችሁ ትሉናላችሁ። አንተ ደፋር እኮ አልኩ፣ ደፋር ትውልድ። ይሄ መንፈስ ቅዱስ ነው ብለህ ትለናለህ። ጣቱን እንዲህ ሲያማትብ አየሁት ብሎ ሕዝቅኤል ጻፈ። የሰው ልጅ የሚመስል ነበርናል ካለ በኋላ የአምላክ መልክ ይሄን ነው የሚመስለው ነው አለ። አምሳያው ምን ጻመኑ እሳት። እሳት እንዲህ ያደርጋል። እሳት እጅ አለው። እሳት እግር አለው። ልክ ዙፋኑ ላይ ባየው በእንስሶቹ መካከል የእሳት ፍም ነበረ ብሎ እንዳለው ማለት ነው። እና ለእሳቱም ጸዳል ነበረው ብሎ እንዳለው በዛ የእሳት ጉልበት ነው ለባሪያው ለሙሴ በሲና በቁጥቋጦ ተገልጦ ያወራው። ይህንን አምላክ እኛ ፊት አታቃለሉትም። እሺ፣ በማንም trash በሆነ በእንደዚህ አይነት ካርቶን ላይ በተሳለ ስዕል ማለት ነው። ቀዳችሁ ጣሉ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በእንደዚህ አይነት ስዕል አትመስለው። ያዩት እንኳን እነ ሕዝቅኤል የተናገሩበት እንደዚህ ነው፣ ሶስት ሽማግሌዎች ናቸው ብለዋል አለ። የሰው መልክ የሰው ልጅ የሰው መልክ የሚመስል አየሁ ነው ያለው። ሶስት ሽማግሌዎች አየሁ አላለም። እነ ልደተ ቃል እንደሚዋሹቱ ማለት ነው። ስለዚህ እንደዚህ ነው የሚቀልዱባችሁ ለማለት ነው። ይሄ ምንም ወንድሞቼ እናቶቼ በጣም እርካሽ የሆነ ጣዖት ነው፣ እንዳትፈሩት። ይሄ አሁን ፊት ለፊት ላይ የምታዩትን ፎቶ በየትኛውም ቦታ ላይ ስታገኙት በኤልያስ አምላክ ስም ተወራርዳችሁ እርገጡት አልኩ። እንደዚህ አይነቱ ማለት ነው። አምላክ በሰው ብልሃትና ጥበብ አልተሰራም፣ ሊሰራም አይችልም። በተለየ አካሉ ወልድ ነው። ከስላሴ ከሶስቱ አካል ወልድ ነው ሰው ሆኖ የተወለደው። ሰው መሆኑን ለመግለጥ እኔ በመስቀል ላይ ልክ እንዳደረግኩትኝ እንደዛ ልታደርግ ትችላለህ። ለምንድነው መስቀል ላይ ሰው ነው ወይ የሞተው? No፣ ሰው ብቻ ሳይሆን አምላክ ሰው ሞቷል ብሎ የሚል ማለት ነው። የእኔ ሎጎ ላይ የምታዩት እሱንም ሰንደል አልለኩስለትም፣ አላቀጣጥልለትም፣ ምንም ነገር አላደርግለትም። አብ መቼ ነው ሰው ሆኖ አይታችሁት ብታውቁት? ጣቱን እንደዚህ ብሎ እግዚአብሔርን ያየው አንድስ እንኳን የለም እኮ ነው። በእቅፉ ያለ አንድያ ልጁ እኮ ተረከው ነው ብሎ የሚለው። አብን እኮ ማንም አይቶት አያውቅም። አንተዬ መንፈስ ቅዱስ ራሱን ሲገልጥ በዮርዳኖስ ላይ በእርግብ አምሳል ነው ዮሐንስ ያየው። በሽማግሌ አምሳል መጥቶ አላየውም። እግዚአብሔር አብም በደመና ውስጥ ድምፅ ብቻ ነው ያሰማው፣ መልክ የለም። በመገለጥ ተራራ በደብረ ታቦር ላይ እግዚአብሔር አብ በደመና ውስጥ ድምፅ ነው ያሰማው። አብ ጣቱን እንደዚህ አሹሎ ምናምን ትለናለህ እንዴ ወንድሜ? ይህ እኮ በጣም ነውር፣ የነውር እኮ ነውር እኮ ነው። አንተ ነፍሴ እንዴት እንደሚጸየፋቸው እነዚህ ካርቶን ላይ የተሳሉ አሁን የፊት ለፊት የምታየው አይኑ የፈጠጠ ሽማግሌ ማለት ነው። እግዚአብሔር ትልቅ ነው። አንተ ቃላት የላቸውም። በቃ በሰው መግለጫ ገለጡት። ባየሁትም ጊዜ በእግሮቹ በታች ተደፋው ነው ብሎ ያለው ሕዝቅኤል እንኳን ሕዝቅኤል ያየውን ነው ዮሐንስ ያየው። እሺ ሌላ መገለጥ ያየ እንዳይመስልህ። እንስሶቹንም ሲያይ በዙፋኑም ላይ የተቀመጠውን ሲያይ ሕዝቅኤል የሰው ልጅ የሚመስል አየሁ አለ። ዮሐንስም ደግሞ የሰው ልጅ የሚመስል አየሁ፣ እንደታረደ በግ ቆሞ አየሁት አለ። መታረዱን አሁን መሞቱን ለሰው ልጆች ማለት ነው እንጂ ሶስት ሽማግሌዎች አየው ምናምን ነገር አላለም። ሕዝቅኤል ያየውን ነው ዮሐንስ ያየው። ዮሐንስ ያየውን ነው ሕዝቅኤል በኮቦሮን በምርኮኞች መካከል ሆኖ ያየው ማለት ነው። አምላካችን እግዚአብሔር እንደዚህ አታሳንሱት እሺ። ያመናል። እኛ ያለ እርሱ ማንም የለንም። እናንተ እንኳ ሌላ ተስፋ፣ ሌላ መድኃኒት፣ ሌላ ቤዛ፣ ሌላ አዳኝ የምትሏቸው በጣም ብዙ የአረብ ሽማግሌና አሮጊት እንደዚሁም አገር በቀል አሮጊትና ሽማግሌ ሰብስባችኋል።
እኛ ግን ምንም የለንም። ምንም አንድ ነው ያለን፣ እሱም እግዚአብሔር አብ ወልድ መንፈስ ቅዱስ የጴንጤ አምላክ እሱ ነው። ስለዚህ እሱን እኛ ፊት እንደዚህ ስዕል ነው፣ ይሄ አብ ነው፣ ይሄ ወልድ ነው፣ ይሄ መንፈስ ቅዱስ ነው ብለህ እረግጠዋለሁ አልኩ። እረግጠዋለሁ። መድኃኒ ዓለም ምስክር ነው። የኤልያስ አምላክ ይፋረደኝ አልኩ። እረግጠዋለሁ። ይሄ እንደዚህ አይነት ስዕል እሱ ፊት ተንበርክኬ ስደፋ የነበረው ደግሞ ድቁና የተቀበልኩት መጀመሪያም የቀደስኩት ሚስጥር ያየሁት ስላሴ በሚባል ቤተክርስቲያን ነው ያደግኩትኝ። በጣም ይቆጨኛል። ይህን ሰውዬ እንደው በቦክስ እንኳን ብየው ቢወጣልኝ ብዬል ነበር፣ ግን አዲስ ኪዳን ድብድብ አይቻልም። ደግሞ ከካርቶን ጋር ልትደባደብ ፈለግኩ ብሎ ዳጊ ደግሞ ሌላ debate እንዳይጠራኝ ማለት ነው። በጣም ነው የሚቆጨኝ አልኩ። ምንድነው አንድ አሁን የሆነ ሀገር ላይ እንትን ብለዋል አሉ። ምንድነው የተናደዱበትን ሰው ከጭቃ ሰርተው ያስቀምጡልሃል ከእርጥብ ጭቃ እና የተናደደው ሰውዬ ንዴቱን ማብረጃ ምናምን ነገር ብለው እዛ ከጭቃ የተሰራውን ሰውዬ ይመጡና አንዳንዱ ካገጩ እንደዚህ ያጣምመዋል። ቪዲዮ አሁን scroll ሳርግ ሰሞኑን ያየሁት ማለት ነው። ግማሹ ደግሞ አይኑን ሁሉ፣ ግማሹ አፍንጫውን ግን ጭቃ ነው የሚደበድበው። እኔ እዛም ደረጃ ላይ አልደርስም።
እዚህ እኛ ሀገር አለ እኮ ኤርሚ፣ gun range የሚባል መሳሪያ መለማመጃ፣ የሳዳም ሁሴንን ያኔ በነበረ ጊዜ አስቀምጠው በሱ ነበር የሚለማመዱ እየተኮሱ።
ይሄ ደግሞ በቦክስ ነው ጌርሳምዬ ያየሁት በቦክስ ነው። ከጭቃ ሰርተውለት ወዲያውኑ ትኩስ ጭቃ ነው በደንብ ሰራርተውለት በልናና እንግዲህ ቁጣህና ብርድ ልክ ያን ሰው እያስመስለው ይሰሩለታል ሊደበድበው ይፈልገውን ሰውዬ። እና የአንደኛውን ሰው ያውም ሰውም ካፈር አይደል የተበጀ ብሎ በሚል ማለት ነው። እና አንደኛውን ሰው ከዚህ ካገጩ ስር ገብቶ ወደ ላይ እንትን ሲለው ቅድም ከጭቃ የተሰራው አፍንጫው ቆንጆ እየሆነ የነበረው አፍንጫው ከአይኑ፣ አይኑ ከግንባሩ ጋር አብሮ እንደዛ ቢሆን እኔ እነዚህን ስዕሎች አውልቄ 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 ያልኩ እኔ የመድኃኔዓለም ባሪያ ክምር በክምር ነበር የማደርገው አልኩ። ግን ካርቶን ደብድበህ ምን ዳዊት እልፍ
ከስዕሎቹ እኮ በላይ ሚስማሩ ያስፈራል። እንትን ዙሪያው ያለው
ኧረ እሱስ እንዳይወጣኝ አድርጌ ማለት ነው። ግን ስዕሉን
እኮ ሚስማሩ ይበልጣቸዋል።
አይ ታየኝ እንጂ ዳዊት እልፍ ገደለ እንደሚባለው ይህን ካርቶን አውልቄ አውልቄ ከጣልኩት በኋላ ጴንጤ እልፍ ገደለ ብሎ ለኤርሚ። እሺ ቀጥሉ። እሺ እና የእውነት በጣም ነው፣ በጣም መንፈስ እኮ ነው የሚበሳጨው በእውነት። እግዚአብሔር ይህንን እንደዚህ ይመስላል ብሎ እንደዚህ ስዕል ስሎ አንተ እሱ እኮ ማንም ሊቀርበው በማይችል ብርሃን ይኖራል እኮ ነው ብሎ ዳሩ የት ያውቁና መጽሐፍ ቅዱስ። እኛ እኮ እንደዚህ በእግዚአብሔር ቃል እኮ ደፈር አድርገን የምንናገር የአምላካችንን የእግዚአብሔርን ቃል ጌታ እግዚአብሔር ስለ ጸጋው የተመሰገነ ይሁን። መጽሐፍ ቅዱስን እኮ ስላነበብን ነው አምላካችን እግዚአብሔር በምን እንደተመሰለ ይኸው ነቢዩ የተናገረውን ስላነበብኩልህ ማለት ነው። ምንም ስቅጥጥ አይለኝም። ይሄ አሁን ይህን ሽማግሌ ጣዖት ነው ብዬ ስለው ምንም ይሄን አምላክ ነው ልትለኝ ነው? ከሶስቱ አካላት ምን ወልድ ነው አሁን ይሄ? ያ ታላቅ ነቢይ ሙሴ ቢኖር እውነቴን ነው ብዬ የምልህ ኦርቶዶክስን በድንጋይ አይደለም ከዛ ያለፈ ነገር ካለ ሳሙኤል ሳኦልን በጣም ተቆጥቶ በጌልጌላ ማለት ነው በሰይፍ ቆራረጠው ይላል። አንደኛ ሳሙኤል መጽሐፍ ምዕራፍ 15 ስታነቡ ማለት የእግዚአብሔር ቁጣ ነበር በሳሙኤል ላይ የተገለጠው። አማሌቅንና ዝክረ ስሙን አጥፋ ብሎ የሚል ቃል ነበረ በመጽሐፉ ተጽፎ የተቀመጠው ከታቦቱ ጋር። እሱን አስፈጽም ተብሎ ሲባል ሄዶ ግን ማርኮት ይዞ መጣ፣ አጋግን ማለት ነው። ማርክ አልተባለም። አጥፋ ነው አጥፋ ነው በቃ። ብሉይ ኪዳኑ ኪዳኑ ይፈቅድልሃል። የሳሙኤል ቁጣው ነደዳ።
ሰይፍ የእስራኤል ልጆች እናቶች ልጅ አልባ አድርጎ እንደነበረ አንተም ዛሬ እናትህ በሴቶች መካከል ልጅ አልባ ትሆናለች ብሎ ከሳኦል ላይ ነው ሰይፉን ተቀብሎ በዛው ቆራርጦ ጣለ ይላል የእግዚአብሔር ቅናት። ብሉይ ኪዳን ቢሆን ኖሮ ሙሴ ፊት እንደዚህ ስዕል ስለህ ይኸውልህ ጌታ በሲና የተገለጠ አምላካችን ምናምን ብለህ ብትለው የት አይተዋል? እኔ ነበርኩ እሱን ሳናግረው የነበረው መልክ አላየውም። ተራራው ላይ ወጥቼ 40 ቀን በቆየሁበት መልክ አላየውም። ሶስት አረጋውያን ሽማግሌ አልተገለጡለትም ደመና ውስጥ። እዛ ተራራ ላይ መብረቅ፣ ነጎድጓድ፣ እሳት ነበር የነበረው። የት ነው ያየው ነው ብሎ የሚለው መጀመሪያ ማን ነው እንደዚህ ብለህ እንድትስል በአብርሃም አምላክ ላይ እንድትደፍር ያደረገህ? ንስሐ ግባ ተብለህ አይደለም የምትባለው። መሃል ያስቀምጡሃል። በግራና በቀኝ እስራኤላውያኑ ድንጋይ ይይዛሉ። ቀጥቅጠው እንደ ጥቁር እባብ ወደ አብርሃም እቅፍ ሳይሆን ይሸኙሃል ወደ ሲኦል ማለት ነው። ደግነቱ አዲስ ኪዳን ሆነ። አዲስ ኪዳን ስለሆነ የማትጠይቁ እንዳይመስላችሁ። አምላክን እንደዚህ አድርገህ ሰርተህ ጭስ የሚጠጣ ስዕል ግድግዳ ላይ ለጥፈህ ዝንቦች የሚጸዳዱበት ማለት ነው። ሸረሪት የሚያደራበት ስዕል ነጋ ጠባ ቤቱ ሲወለወል እንትን አቧራውን ሲያራግፊው ምናምን ነገር አድርገው በደንብ አድርጊ ዝንቧ እንትን ብላበት ዝንቦች ሁሉ ላያቸው ላይ እየወጡ ኩሳቸውን የሚኮሱበት ማለት ትንሽ እስቲ እየፈቀፈቅሽው እንትን በደንብ በይ እስቲ ከላይ እንደ ምንድን ነው ውሃ የማያስገባ ነገር ካለ እስቲ በደንብ በኦሞ ነገር ቀስ እያልሽ ወደ ውስጥ እንዳይገባ አድርገሽ እንደዚህ ፈተግ ፈተግ አድርጊው። ኧረ አለቅ ብሏል፣ አለቅ ብሏል፣ አለቅ ብሏል። ፈትጊው፣ እስቲ ትንሽ ፈትጊው፣ ትፈትጊው እየተባለ ማለት ነው። ወይ ደግሞ ይህንኑ በትንሹ አድርገህ ኪስ ውስጥ ይዘውና wallet ውስጥ ቀኑን ሙሉ ሁሌ እንደምለው ፈስህን እያንዛረጥክ የፈስህን instrument እየሰማ የሚውል አምላክ የለም፣ የለም። አንተዬ እኔ አልፈሳም ካላልክ በስተቀር ማለት ነው። የጠገበ አህያ ይመስል እግርህም በተንቀሳቀሰ ቁጥር wallet ውስጥ ጨምረህ ከኋላ ከብርህ ጋራ የፈስህን instrument እኮ አልኩ ሲያዳምጥ የሚውል አምላክ ነው ብለህ አትበለኝ። ነውረኛ ትውልድ። ንስሐ ግቡ። እሺ ወንድሞቼ ንስሐ ግቡ። አምላካችን የተፈራ የተመሰገነ በቅድስና የከበረ ማንም ያየው የለም። Brother፣ ማንም ያለ በእቅፉ ያለ አንድያ ልጁ ነው መጥቶ የተረከው አብን ይኸውልህ፣ ማንም ከፍጥረት ማንም ያየው የለም እስካሁን ነው ብዬ የምልህ። መላእክት እንኳን አያዩትም። ታውቃላችሁ፣ መላእክት በትንቢተ ኢሳይያስ መጽሐፍ ምዕራፍ 6 ላይ ሄደህ ስታነብ መላእክት እንኳን አያዩትም። ቅድም በሁለት ክንፎቻቸው ፊታቸውን ይከድኑ ነበር ብሎ እንዳለው ማለት ነው። ማንም እኮ ነው አለ። ማንም ማለት የአዲስ ኪዳን መጽሐፍት ማለት ነው። ማንም ሊቀርበው በማይችል ብርሃን ይኖራል ይላል። ሃሌሉያ። ማንም ሲል ማንም እኮ ነው። መላእክት የለ፣ የሰው ልጅ የለ። በሰው መልክ ነው ራሱን ገልጦለት ያህዌ አብርሃም ቤት የመጣው። ሙሴን ሲገለጥለት በሲና በእሳት ነው፣ በቁጥቋጦ ውስጥ ነው። እሳት እሳት እኮ ነው እንደሰው ያወራው። ሙሴ ብሎ የጠራው እሳት ነው፣ የሚያየው እሳት ነው። መልክ አላየም። እነዚህ ያስቀመጥካቸውን ነጫጭባ ሽማግሌ ማለት ነው። አለዛ አላየም፣ አላየም፣ አላየም። በጣም የገነነ ታላቅ ነቢይ ማለት ነው። አላየም። አላየም። በእቅፉ ያለ አንድያ ልጁ ነው የተረከው። አብን አሳየን ብሎ ሲለው ቶማስ አብን ያየ እኔን ያየ አብን አይቷል ነው ያለው። ማለት አብ ማለት አንተ ሰው ሆነ ስጋ ለብሰ ከዳዊት ዘር እንደተወለድከው ስጋ አለው ማለት ነው። No፣ በስራው ነው ያዩት፣ በባህሪው ነው ያዩት።
እነዚህ ትውልድ ነፍሳችሁ ሊጸየፋቸው የሚገባ ጣዖታት ናቸው። እነዚህ እንዲህ ብሎ ስላሴ የሚባል ነገር የለም። በስላሴ ትምህርት እናምናለን። አሐዱ ስሉስ ማለት ነው። እግዚአብሔር አንዱ አምላክ በሶስት አካላት በሶስት ስም ራሱን የገለጠ በመለኮት በባህሪ በስልጣን በአገዛዝ አንድ አምላክ ብለን እናምናለን። ግን እንደዚህ አይነት የለም። አለ ብሎ የሚል ሰው ግን ካለ ይምጣ። ስለ ስላሴ እኮ ቤት ከፍተን እንትን ስንል ምንም የሚመጣ አንድም የለም፣ የሚተላለፍ እንኳን የለም። የአሁኑ አሁን ሲገቡ የምናየው በሙሉ በጌታ የሆኑ ሰዎች ናቸው። አሉ፣ ታች አሉ፣ ስድብ የሚስቡ ማለት ነው። እንደ እነዚህን አይነት ጣዖታት እነኚህን አይነት ሽማግሌ ግን እኛ ፊት ገብቶ እውነት የሚያደርጋቸው የለም። ካለ ግን ይምጣ። ይኸው ቤቱ ክፍት ነው። እስኪ ይምጣ። የአብርሃሙ ስላሴ፣ የአብርሃሙ ስላሴ፣ ሶስት ሰው ባዩበት ቦታ ሁሉ ስላሴ እያሉ ብሎ የሚሉ አብርሃሙ ስላሴ የሚባል በመጽሐፍ ቅዱስ ውስጥ የለም። እደግመዋለሁ፣ የለም። እሰልሰዋለሁ፣ የለም፣ የለም። የአብርሃሙ ስላሴ የሚባል አብርሃም ቤት ስላሴ የተገለጠ ብሎ የሚል አንድ አልኩ የኢትዮጵያ በለው የኤርትራ ቄስም ይሁን ዲያቆን መምህር ቀርቦ እኛ ፊት እውነት አያደርገውም። አለቅ። እዚህ ያላችሁ 580 ምናምን ሰው ለቤተሰቦቻችሁ ለልጆቻችሁ ሁሉ ንገሩ። እሺ፣ እንደነኛ አይነቱን ፎቶዎች ሲያዩ ቤት ውስጥ የስላሴ ፎቶ ነው ብለው እንዳይፈሩ። አውርዳችሁ ለልጆቻችሁ መጫወቻ ነው መስጠት ያለባችሁ። ለምን ጣዖት ነውና፣ ጣዖትም ለልጆች መጫወቻ እንኳን ራሱ እንትን አይልም ማለት ነው። ተባረኩ። ካለ ግን ሰው ካለ ግን መጥተው ማውራት እንችላለን። ጸጋ ይብዛላችሁ። ቀጥሉ። ይሄ ሚካኤል የሚባል ዱርዬ እንዳታስገባው እሺ።
ኧረ አላስገባም።
ምንም እውቀት የለኝም ብሎ ደጋግሞ ስለተናገረ እኛ ባለንበት ቤት የትኛውም ቤት ከዚህ በኋላ ጴንጤ ቤት ይናፍቀዋል። እሱ ባልቴት ይመስል መሳደብ ነው የሚያውቀውና ይሄ እኮ መቀለጃ እኮ አይደለም ማለት በጌታ ላይ ማለት ነው፣ በእግዚአብሔር ላይ። አምላካችን እግዚአብሔር በጣም ትልቅ ነው። እጅግ የተፈራ ነው። እጅግ የተፈራ ነው። እጅግ በግርማው በገናንነቱ በኃያልነቱ በሰው አንደበት በሰው ቃላት እንኳን አይነገርም። በመላእክት ዓለም ራሱ እንኳን እኮ ቅዱስ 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 እኮ እያሉ ይጮሁ እኮ ነበር ነው ብሎ የሚለው ኢሳያስ። በቃ ይጮሁ ነበር ነው ብሎ የሚለው። በቃ ይሄን ከማለት ያለፈ ሌላ የሚሉት ነገር ካለ በሰማይና በምድር ያለው ሁሉ በአንተ ተፈጥሯል፣ እንደ ፍቃድ ሆኗል። He's holy, brother። ዝም ብሎ ማንም ወጠብሻ ጎረምሳ መጥቶ ካርቶን ላይ ስሎ አብ ይሄ ነው ብሎ የሚለን አይደለም። እግዚአብሔር አብን ማንም የሚያየው የለም። ጌታችን እኮ ተናገረ። የባህሪ ልጁ እኮ ተናገረ። በእቅፉ ያለው አንድያ ልጁ እሱ ተረከው አለው። የቶማስ ጥማት አብን አባቴ አባቴ እያለ ሲነግራቸው ስለነበር ሐዋርያው ቶማስ ምንድን ነው ያለው? አብን አሳየን አለው። ኦ አብ አዎ፣ okay በቃ እኔ ባላሳይህ ሐዋርያቱ ፎቶ ስለ ያሳዩሃል አላለው። እኔን ያየ አብን አይቷል አለ። ማለት እኔን ያየ አብን አየ ማለት ምን ማለት ነው? አብ እንደ ወልድ ከቅድስት ድንግል ማርያም እንደተወለደው በተለየ አካሉ ሰው ሆኖ እንደመጣ ስጋ እንደለበሰ እንደዛ እንደኔ ስጋ ነው እያለው አይደለም። በባህሪው ነው፣ በስራው ነው። እኔና አብ አንድ ነን ብሎ ሲል እኮ በመለኮቱ ነው ያለው እንጂ በሰውነት አይደለም። በሰውነት አብ እንደ ኢየሱስ ክርስቶስ ስጋ አለው ማለት አይደለም። መንፈስ ቅዱስ እንደ ኢየሱስ ክርስቶስ ስጋ አለው ማለት አይደለም። የለውም። እነዚህ እኮ ስጋ ያለው የሰው አካል እኮ ነው የለበሱት። እንዴ የመጨረሻ እኮ ነውር እኮ የነውር እኮ ነውር ነው። በስላሴ መንግስት ውስጥ ከሶስቱ ቅዱስ ወልድ ብቻ ነው ከቅድስት ድንግል ማርያም ሲወለድ ሰው ሆኖ የመጣው። ስለዚህ በመስቀል ላይ የሞተው አምላክ ሰው ለመሆኑ እንደ እኔ profile picture ላይ እንዳልኩት እንደዛ ልታርክ ትችላለህ። መስቀል ላይ አምላክ ሰው ሞተ ብሎ የሚለው ማለት ነው። ይሄ ግን literally ያ ጌታ ነው አይደለም። እንዴ እነ ሕዝቅኤል ያዩት እኮ እዚያ አለ ማለት ያዩትን እኮ የአምላክ ምስያ እኮ ብለው እኮ ነገሩን። ቅድም አነበብነው ራእይ ማነው ትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 ላይ፣ ዮሐንስም እኮ አነበብነው ራእዩ ላይ ሙሴን አነበብን እኮ፣ በየትኛው መጽሐፍ ቅዱስን እኮ አነበብን። ሶስት አረጋውያን ሽማግሌ የሚል ሶስት ሰዎች በዙፋን ላይ ተቀምጠው አየሁ። የትኛውም ነቢይ የትኛውም ሐዋርያ አንድም ቦታ ላይ አላለም። እግዚአብሔር ሶስት ሆኖ በሶስት ዙፋን ላይ ተቀምጦ አየሁት ብሎ የሚል የለም። አንዴ የሆነች ክርስቲያንና ወንጌል ላይ ነው ወጥተው ሲመሰክሩ ማለት ነው። እና የሆነች Jehovah Witness ደግሞ እግዚአብሔር ሶስት ናቸው ብላችሁ ታምናላችሁ ብላ አለቻት። እና እኛ እግዚአብሔር ሶስት ነው ብለን አምነን አናቅም። Even ኦርቶዶክስ እንኳን እግዚአብሔር ሶስት ነው አትልም። እግዚአብሔር አንድ ነው፣ አንድ እግዚአብሔር ነው፣ በሶስት አካል በሶስት ስም ራሱን ገልጧል ነው። እኛ ስላሴ አማንያን ስለሆነ። እና ሶስት ሽማግሌዎች ሶስት ፎቶ አለ አይደል ወይ ብላ አለቻት። ልጅቱ ገና ብዙም የምታውቀው ነገር የለም እና I think ራሷ ከኦርቶዶክስ አማኝ ናት እና Jehovah Witness ዋ ጠያቂዋ ልክ እንደዛ ብላ አለቻት። ሶስት ከሆኑ በሰማይ ሶስት ዙፋን አለ ማለት ነው አለቻት። ወይስ አንድ ነው ብላት፣ no ዙፋኑ አንድ ነው አለች። ታዲያ ሶስት ያሳይሻቸው ሽማግሌዎች እንዴት ነው ብለው የሚቀመጡት? አንድ ዙፋን ካለ እንዴት ብለው ይቀመጣሉ? እንዴት ይበቃቸዋል? ብላ ስትላት ያቺ ጠያቂቱ ጠጋ ጠጋ ብለው ይቀመጣሉ ብላ እንዲህ አይነት ቀልድ አቁሙ። እሺ።
ጠጋ ጠጋ ብለው ይቀመጣሉ። Wow።
አሁን በዚህ ስዕል መሰረት ስንት ዙፋን ነው በሰማይ አለ ተብሎ የሚባለው? ሶስት ሰዎች እዚህ ጋር ሳይተስታ በቃ ስንት ዙፋን አለ በሰማይ? ሕዝቅኤል ያየው አንድ ዙፋን ነው፣ እንስሶቹ ተሸክመውት። ዮሐንስም ያየው አንድ ዙፋን ነው። በእንስሶቹና በብዙ መላእክት መካከል የሰው ልጅ የሚመስል አየሁ አለ። ሕዝቅኤልም የሰው መልክ የሚመስል አየሁ አለ። ዮሐንስ ደግሞ የሰው ልጅ የሚመስል አየሁ። ያ የሰው ልጅ የተባለው የዳዊት ስርና ዘር የሆነው ኢየሱስ መሆኑን ተናገረ። እንደታረደ በግ ሆኖ በዙፋኑ ላይ አየሁት አለ። በቃ በቃ። ሶስት ሽማግሌዎች እንደዚህ ስለ እስቲ በሌሎች ሃይማኖቶች ጠይቋቸው። የኦርቶዶክሳውያን መቼም ውርደታቸው አያበቃም። ሌላ ሃይማኖት እስቲ ጠይቃቸው። ሶስት ሰዎች እዚህ ጋር ስላችኋል፣ ዙፋኑ ስንት ነው እግዚአብሔር በሰማይ ብላችሁ በሏቸው። ሶስት ብለው ካሉ እነዚህ ሶስት ሰዎች በየተናጠል ዙፋን ላይ ነው የሚቀመጡት ወይስ አንድ ዙፋን ላይ ነው በሏቸው። አንድ ዙፋን ላይ ከሆነ እንዴት ሆነው ይቀመጣሉ? እዚህ ሶስት ሰዎችን ሰርቷል። እና እንዲህ አይነት ቀልድ ተው ወንድሞቼና እህቶቼ። እሺ ጸጋ ይብዛላችሁ። ቀጥሉ።